አንቺም በተናጠል እሱም በተናጠል መሆን የለበትም።
ይቅርታ አድርጉልኝ እና ሊሆን ይችላል። ነገር ግን አንዳንዴ ራስህንም ማኖር አለብህ እኮ። እስከ መች ድረስ በእንደዚህ አይነት ወይ ትቀጥላለህ? ገባ? ነገ ነገ እያልክ ደግሞ ለነገ እያልክ የሚሆኑ ነገሮች ራስን እየገደልክ ራስን እያጣ መሆን የለበትም አይደል?
ንግስቷ ንግስት ሩታዬ እንግዲህ ዛሬ በጎረቤት መታለች። እኔ ባያቀርቧት ራሷን ብትቆጣጠር ሁሉም ሰው ለዩቱቡ ነው የሚያመጣት።
ራስን የምታጣበት ነገር ነው እንዴ ትዳር ማለት? ራስን የምትጎዳበት ነገር ነው እንዴ?
አይደለም።
አይደለም አይደለም። ስለዚህ ለምን በዚህ ልክ እኔ ለምን እጎዳለሁ?
እኔ ራስሽን ጉጂ እያልኩኝ ሳይሆን ለአንቺም
ቀጥል ደግሞ ይሄ ነገር እኔ ህይወት ውስጥ ብቻ አይደለም happen የሆነው፣ ማንም ህይወት ውስጥ ሊፈጠር የሚችል ነገር ነው። ባለትዳሮች maybe ሊኖሩ ይችላሉ። አዎ ተጋብተው ወልደው ሊለያዩ ይችላሉ። አለቀ በቃ ይሄን የተፈጠረው። ስለዚህ ዜድዬ እኔ ከዚህ በላይ
ግን እኔ የአብሮ መኖርን እስከ መለያየት ባናስበው ደስ ይለኛል።
እኔም እንደዛ አላስበውም ነበር።
ማንኛውም ሰው ትዳር ብሎ ይጀምራል። ግን ደግሞ የትዳር
እንደዛ ብዬ አልነበረም እኔም የማስበው። ነገር ግን እንደዚህ እንዳስብ ያደረገኝ ደግሞ እሱ ነው፣ ማንም አይደለም።
እኔ እኮ አሁን
ወይ ደግሞ በራሴ መንገድ እነዚህ ነገሮች ላለመፍታት ምናምን አስቤ አይደለም። በጣም ብዙ መንገዶችን ተጠቅሜ ያለሁኝ ገባ። Even እሱ በቃ ይሄ ነገር አይሆንም ምናምን ጠብቂኝ ብሎኝ ቁጭ ብዬ ጠብቄው አውቃለሁ። እኔ ያለፉትን ነገሮች ማስታወስ አይጠበቅብኝም። ታዩ በቃ ነገ እናወራለን ምናምን ብሎኝ የሆነ ነገር ለማድረግ ስሞክር okay በቃ ብዬ ትቼው አውቃለሁኝ። ግን ደግሞ ነገም ተመልሶ ያው ነው የሚያደርገው ነገር ተመሳሳይ ነው። ለምን እኔ እንደዚህ ሆናለሁኝ? አጣለሁ። ለምን ጤናዬን አጣለሁ? አሁን ያለሁበትን ሁኔታ እኔ ነኝ የማውቀው። በቃ ደህና ነኝ፣ ሰላም ነኝ። ለምን ቤት ውስጥ ቁጭ ብዬ እታመማለሁኝ? እሱ በሚያደርጋቸው ነገሮች እያየሁኝ ለምን እታመማለሁ? በቃ አሁን የራሴን ህይወት ነው አይደል እየኖርኩኝ ያለው ታውሶ ራሴን treat ነው ማድረግ ያለብኝ። የራሴን life ነው መቀጠል ያለብኝ። በዚህ ሀሳብ ከራሴ ጋር ተስማምቼ life ኤን እየቀጠልኩኝ ነው። ገባ? አሁን ደግሞ በእንደዚህ አይነት መንገድ ከሱ እንትን ፉርሽ ማድረግ አልፈልግም። ከዛ ደግሞ ድጋሚ ሌላ ጭቅጭቅ ውስጥ ሌላ ሰጣ ገባ ውስጥ መግባት አልፈልግም። ባልቆይ ደስ ይለኛል። አመሰግናለሁ። እሺ።
በጣም የሚያሳዝነኝና በጣም የሚገርመኝ ነገር ለሴት ልጅ የዚህን ያህል ጥላቻ ያለባችሁ ሴቶች ምን ያህል ሴት ቢበድላችሁ፣ ምን ያህል ሴት ልጅ ጫና ቢያደርስባችሁ ነው ብዬ ሳስብ ሴት ልጅ ምንም ቢሆን ጉዳት ላይ ምንም ታደርስ አይመስለኝም። ማለት ከጠላችኋት እና ፊት ተነሳችኋት ትታ የምትዞር ናት የኢትዮጵያ ሴቶች ጓደኞች ማለት ነው። እና ምን ያክል ሴትን እንደምጠሉ ነው የሚያሳየው። እና በዚች በሩታ ላይ የምታደርጉት ነገር በጣም አልገባኝም። ማለት እች ልጅ እኮ ሚዲያ መታ ፈቀርኩኝ እንጂ ሌላ እንደው ለድራማውም ቢሆን ያለችው ሌላ ምን ብላለች? ገና አንዲት የ21 ዓመት ወጣት ልጅ መታ የዚህን ያህል ወጣቶች የሚዞሩባት ማለት ነው። አላቅም፣ ምን አስባችሁ እንደሆነ አላቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ መማማር እንፈልጋለን። አንዳንዴ ስሜታዊ ሆኜ ስናገር sorry። ክርስቲያን ወገኖችም በጣም አከብራችኋለሁ። በጣም ይቅርታ። ነገር ግን አንዳንድ ጊዜ የምንናገረውንና የምንሰራውን ብናቅ የሰው ልጅ ጊዜ ቂጣ ነው ይገለበጣል ይባላል እና ተረት አይደለም። በአሁን ሰዓት አብርሽና ሩታ የሚዲያ ድምቀት እንደሆኑ ሁሉም ሰው የሚረዳው ነገር ነበረ። ነገር ግን ነበር ያልፋል፣ ጎርፍ ነው። ነገሮች በሂደት ይስተካከላሉ። ነገር ግን እሱ የሚያደርገው ነገር እኔ አይመቸኝም፣ ድሮም አይመቸኝ፣ አሁንም አይመቸኝም። ሴት የሚቀያየር ወንድ ላይ አይመቸኝም። በነገራችን ላይ ለሴት ክብር የሌለው ወንድ በጣም ነው የምጠላው እና ከመጣችበት ሰዓት ጀምሮ ሩታ ክብሯን እየጠበቀላት እንዳደለ ብዙ ጊዜ ነው የምናገረው። ነገር ግን የወደደና ያበደ አንድ ነው እና ከወደደችው በእኛ በሚዲያ ሰው እሷ መቀየር አትችልም እና ሲደርስባት እና ሲገባት ግን ራሷን ጥጓን የያዘችው ሩታ በራሷ ጊዜ ነው። ማንም መክሯት አይደለም። ሲጫወትባትም ሴቶች ሲመጡም የኔ ነው፣ አንቺ ትናንትና ነው የመጣሽው፣ አንቺን አይፈልግሽም፣ ለአንቺ ስሜት የለውም ብዙ ነገር ይሏታል። ያን ሁላ ችላ ግን ዛሬ ላይ እየኖረች ነበረ። ነገር ግን አሁን ሲገባት ሁሉም ነገር ለሱ ያለው ስሜትን ስትረዳ አብራ ኖራ ስትረዳው ራሷ ናት ለሽ ያለችው እንጂ ማንም ሰው መክሯት አይደለም። ከቤተሰብም እኮ ዘላ ወጥታለች አልፈልግም ብላ ለምን እንደማይሆናት እዚህ ጋር አንድ ሴቶች የምትማሩን ነገር አለ። ከቤተሰቡ ውጭ አትውጡ። እንደዛ እኛ ሩታን የገደፍና ምክንያት አብርሽ ስለተሰበረ እንጂ ሩታን ይጠቅማታል ያ ያደረገችው ድርጊት ብለን አልነበረም። ሩታ እሱ ስለተጎዳ ሁለተኛ እንዳይጎዳ አብርሽ ብለን ወንድ ልጅ ነው። እኔም ወንድሞች ያለኝ በእውነት ሀቂቃ ነው የምላቸው ልጆች ያለኝ ወንድ ልጆች ሩታ ብትጎዳም እሱ ስለተጎዳ እሷን ተንከባክቦ ይዛታል። ተሰብሯል ልቡ ብለን በድራማ ሳይገባን የሚዲያ ሰው ብዙዎቻቸው ገብቷቸዋል፣ ብዙዎቻችን አልገባንም። ለዛ ነበር እሷን ተቀበላት አብርሽ አጎዳህም። እሱ እኮ ጨዋታ ስለሚችል ነው ያንን ድራማ የሰራው። በፍቅር ላይ ያን ድራማ የሰራው እሱ ነው። ፍቅርን ግን እኛ አላመናትም። ጭራሽ የማይመስል ነገር ነው በእኔ እየሰራብኝ ያለው፣ እንደዛ አይደለም ብላ ነበር። ነገር ግን እኛ የያዝነውን focus ያደረግነውን ነገር የመዳም ቅመማ አንዳንዴ የሚሰርቡን ወደው አይደለም። አንዳንድ ሰዎች የያዝነውን ነገር focus አድርገን ያንን የአእምሯችን ነው ማራመድ የምንፈልገው፣ መጥፎም ሆነ ጥሩም ሆነ እዛ ላይ ነው ተሸውደን እኛ ዛሬ ላይ ዋጋ እየከፈልን ያለ ነው። በእነሱ መጋባት እና ለመጋባት ውስጥ እኛ አሁን እኛ ያልን ይሁን እያልን ነው። ግን አብርሽና ሩታ ደግሞ የፈለጉትን ነው ማራመድ የሚፈልጉት እንጂ እኛ ባልነው አይሆንም። ስለዚህ like፣ subscribe እያደረጋችሁ ክርስቲያን ወገኖችም ባስቀየምኳችሁ sorry። ነገር ግን አንድ ሰው የሚፈልገውን ኑሮ ነው መኖር የሚፈልገውና ለራሳችሁ ዋጋ ክፈሉ ለማለት እፈልጋለሁ። እነሱ ሩታም ዋጋ ከፍላለች እስከዛሬ ድረስ። ከወዲያ ግን የራሷን ህይወት የመኖር እድሉን መስጠት አለብን። እኛ እሷን ማገዝ ማበረታታት ነው ያለብን እንጂ ከጋጠ ወጥ ወንድ ጋራ ሂጂ፣ ከእሷ ስሜት የሌለው ወንድን ግዴታ ሂጂ ማለት አንችልም። እኛ የምናየውን ነገር እሷ በተግባር እያየችው ነው። ተግባሩ ላይ ያለው ነገር ነው እንጂ እሷ ስሜቷን እየጎዳ ያለው ይሄ ሚዲያ የሚያካሄደው ነገር ለእሷ ስሜት ምንም አይሰጣትም። ተግባር ላይ እዛ እየኖረችበት ቢመቻትና ምንም ቢያረጋት የሚዲያውን ነገር እንደ እንትን ነበር፣ እንደ ድራማ ትቆጥረው ነበረ። ነገር ግን ከውስጥ እሷ የጎዳትን ነገር ነው ማራመድና እያመጣች የምትናገረው እንጂ የሚዲያውን ስራውን አይ እንዳይመስላችሁ። ነገረች እኮ፣ ብዙ ጊዜ ትናገራለች እኮ፣ የፈለገውን ይመስራህ አንተ ብዙ ብዙ ምኞት አለህ፣ 99 ሴት ድርድር አይችን ሳይሰጠኝም ብለዋለች። ስለዚህ ብዙዎቻችን ራሳችንን እንቆጣጠር እስኪ። በእውነት አንድ ጋጥ ወጥ ወንድ ልጅ እኮ ካልፈለገ በቀር በሰው ምክር አይሰማም። ለምን ያደገበትንና የአይምሮ ያደረበትን ነገር ማራመድ የሚችለው ማለት ነው፣ በእኛ አይደለም። Like subscribe እያደረጋችሁ አበረታቱን እና አብርሽን አሁን እንቀይራለን ምናምን እያልን እኛ እንታገላለን አብረው እንዲሆኑ ምናምን። እሱ ሴቶች እየተደረደሩ ሲመጡ ወንድነት ነው የተሰማው ያለው እንጂ ዝቅ እያለና የወረደ quality እየወረደ እየመሰለው አይደለም። እሱ ጀግናና ታዋቂ famous እንደሆነና ጥሩ እየሰራ እንዳለ ነው እየተሰማው ያለውና እኛ ማን ቤት ነን ብዬ እያሰብኩ ነው። እኔ አሁን አንድ ሰው የመሰለውን ነው የሚኖረው፣ ያልመሰለውን መኖር አይችልም። እና ሩታ ከወዳ የእሱን ህይወት ትታ የልጆቻችን አባት እኮ አግብተው ወልደው መኖር አይችሉም እንዴ? እንኳን ይሄ ትናንትና ተጋብታ 2 ዓመት ሳይሞላት እኮ 10 ዓመት 20 ዓመት ኖሮ እኮ ተጋብተው ልጅ ወልደው ከሌላ እኮ መኖር ይችላል እኮ። እንዴት ነው የምናስበው? ሩታ እኮ በአንድ ወንድ ብቻ የተፈረመባትና አለሱ ወንድ እንደሌለ እያደረጋችሁ የምታስቡ ሴቶች አላችሁ እኮ። ኧረ ተው እውነት የሴት ልጅ ጥላቻ በቃ ይቆም። ተሷ ላይ ወረድ በሉላት። እችን አንድ ፍሬ ልጅ እውነት ተዋት። Like አድርጉ። እና ውድ family ዎቼ like subscribe እያደረጋችሁ ሁሉንም ነገር አዳምጣችሁ ስትጽፉ comment ለራሱ የምንለውን ነገር እያዳመጣችሁ ጻፉ ማለት ነው። በእውነት አንዳንድ ጊዜ የምንናገረው፣ የምንሰራው፣ የምንኮምተው ነገር ዋጋ ያስከፍለናል ብዬ አስባለሁ። ክርስቲያን ወገኖችም ካስቀየምኳችሁ ይቅርታ፣ ሙስሊም እህቶችም መቼም መላፊ ነገር እናገራለሁ ብዬ አላስብም። ግን በእናንተ ብርታትና በእናንተ ጥንካሬ ዛሬ ላይ አልሐምዱሊላህ እንደምታዩት እኔም እንደ ማንኛውም YouTuber አስተያየት የመስጠት እድሉ ተሰጥቶኝ እንደምታዩት ለእናንተ አንዳንድ ነገሮችን እያልኳችሁ ነው። በዛ በተረፈ ደግሞ እናንተ የምትጽፉት comment ለእኔ idea ነው የሚሆነኝ። በነገራችን ላይ commentator እንደ ርካሽ ሰው የሚቆጥራቸው አሉና እንደዛ አይደለም። የእናንተ comment እኛ idea ነው የሚሆነው። አሁን ከእናንተ comment አውጥቼ አንድ ቪዲዮ ሰራበታለሁ ማለት ነው። እና ብዙ YouTuber ኦች እንደዛ ነው የሚሰሩት፣ ከራሳቸው አምጥተው አይደለም።
የሆነ ሴት ይዘህ መተህ ሚስትህን ቅጣት ብለው በቃ አስለቅሳት ሲባል ያንን ቪዲዮ መልሰው ይሰሩበታል። አንዳንድ ቪዲዮ ሁለት ሶስት አራት ቪዲዮ ይሄዳል በአንድ comment ማለት ነው። እና commentator ኦች በጣም ጫና አላችሁና idea ናችሁ ለማለት እፈልጋለሁ። ውድ የመዳም ቅመሞቼ አበረታቱኝ፣ ወዳችኋለሁ። ግን ከሴት ጎን ቁሙ ብዬ ነው የማስበው። ካስመሳይ ወንድና እንደ ሴት የሚያማርጥ ወንድ ልጅ ጀግና ነው ብላችሁ አትጻፉ። በእውነት በጣም ለራሳችሁ ትልቅ ቦታ ስጡ። ወንድ ልጅ ወንድ ነው፣ በቃ የፈለገው ማድረግ ይችላል። ዛሬ አንዷን ፈቶ አንዱን ማግባት ይችላል። ነገር ግን ሴት ልጅ አትስደቧት፣ ተው ነው የምለው። ለሴት ልጅ ብንቆም፣ ራሳችን ብንተጋገዝ እንደ ወንዶች ማለት ነው። ወንዶች አሳልፈው ወንዶች እዚህ ሰጡ አይታችኋል? አይሰጡም። ሴቶች ግን ራሳችንን ለሴቶች እንተላልፋለን። ይሄ ምንድን ነው? የኋላ ቀር አስተሳሰብ ነው ብዬ አስባለሁ። እና like፣ subscribe እያደረጋችሁ ይህን ቪዲዮ እስከ መጨረሻ አይታችሁ እንደምታበረታቱ ተስፋ አደርጋለሁ። በሌላ በምርጥ ቪዲዮ እንመጣላችኋለሁ። السلام عليكم ورحمة الله